ጎጎት የጉራጌ ብሔረሰብ ታሪክ፣ ባህልና ቋንቋ። ክፍል 2። ጉራጌ በኢትዮጵያ የታሪክ ሰነድ ውስጥ ስለ አመጣጡ የቀረቡ አስተያየቶች። ጉራጌ በኢትዮጵያ የታሪክ ሰነድ ውስጥ ከ14ኛው ክፍለ ዘመን በፊት ያለው የኢትዮጵያ ታሪክ በግዕዝ ቋንቋ ተቀርጸው ከሚገኙት የድንጋይ ላይ ጽሑፎችና ከአንዳንድ በዕብራይስጥኛና በአረብኛ ቋንቋ ተጽፈው ከሚገኙት በጣም ጥቂት ማስረጃዎች በስተቀር በሀገርኛ ቋንቋዎች የተመዘገቡ ምንም አይነት የታሪክ መረጃዎች እንደሌሉ የታሪክ ምሁራን በተለያዩ ጥናቶቻቸው ላይ አመልክተዋል። የኢትዮጵያ ሕዝብን ታሪክ በተመለከተ በጣም ጥቂቱ ቢሆንም መረጃ ማግኘት የሚቻለው ከ14ኛው ክፍለ ዘመን ወዲህ የነገሥታትን ገድል እንዲዘክሩ ከተጻፉት ዜና መዋዕሎች ውስጥ ነው። ይህም ሲባል የነገሥታቱ ዜና መዋዕሎች የኢትዮጵያን ሕዝብ ታሪክ ሙሉ በሙሉ ያካተቱ፣ ሕዝቡ በተለያዩ የታሪክ ዘመናት የፈጸማቸው ተግባራትና ያሳለፋቸው ጥሩም ሆነ መጥፎ ገጠመኞቹ የተመዘገበባቸው ናቸው ማለት አይደለም። አብዛኛዎቹ ዜና መዋዕሎች ከሌሎች ማስረጃዎች ጋር እየተገናዘቡ ለዛሬዎቹ የታሪክ ጥናቶች የሚያበረክቱት አስተዋጽኦ መኖሩ ባይካድም ያለፈውን ትውልድ አጠቃላይ ታሪክ ማነጻጸር የማይችሉ የታሪክ ማህደር ባህሪያት የጎደላቸው ናቸው ማለት ይቻላል። የአንድ ሕዝብ የታሪክ ሰነድ ከመሆናቸው ይልቅ የአፄዎችና የአጋፋሪዎቻቸው የሕይወት ታሪክ ልሳን የነበሩ መሆናቸውን ከይዘታቸው መረዳት ይቻላል። መሠረታዊ ፋይዳቸው በየተጻፉበት ዘመን የነበሩትን ነገሥታት ገድል፣ ዝናና ክብር በመተረክና ገባር ግዞቶቻቸውን በመዘርዘር ላይ የተወሰነ ነበር። ከነዚህ ዜና መዋዕሎች ጉራጌን በመጥቀስ የመጀመሪያው የጽሑፍ ማስረጃ ሆኖ የሚነገረው በአፄ አምደ ጽዮን ዘመነ መንግሥት ከ1314 እስከ 1344 ባለው ጊዜ ውስጥ የተጻፈው የንጉሡ ዜና መዋዕል ነው። ንጉሡ ግዛታቸውንና ሃይማኖታቸውን ለማስፋፋት ከሰሜን ወደ ደቡብ የገፋው ወታደራዊ ኃይላቸው ከአካባቢው ሕዝብ ጋር ያደረጋቸው ግጭቶችና የደረሰባቸው ስፍራዎችን ሲዘረዝር በዜና መዋዕሉ ውስጥ ጉራጌ ተመዝግቦ እንደሚገኝ ጥናቶች ያስረዳሉ። የንጉሥ አምደ ጽዮን ዜና መዋዕል በአዝማች ስብሃት የተመራው ጦር በጉራጌ ምድር እንደሰፈረ ከመጥቀሱ በስተቀር ስለ ሕዝቡ ታሪክና ባህል የተብራራበት አንቀጽ የለውም። በአፄ ይስሐቅ ዘመነ መንግሥት ከ1412 እስከ 1429 ለማዕከላዊው መንግሥት ግብር ይከፍሉ ከነበሩት 39 ግዛቶችና ሕዝቦች መካከል የእኖር ቤተ ጉራጌ ከስድስት የደቡብ ክፍሎች የም፣ ከምባታ፣ አላባ፣ ቀቤና፣ ሀዲያ፣ ገደብ ጋር ተመዝግቦ ይገኛል። በሌላ በኩል በአፄ ዘርዓ ያዕቆብ ዘመነ መንግሥት ከ1434 እስከ 1468 በንጉሡ ዜና መዋዕልና በሌሎች ሰነዶች ውስጥ ተዘርዝረው ከሚገኙት የማዕከላዊው መንግሥት ገባር ግዛቶች ውስጥ ጉራጌ እንደነበረ ተጽፏል። እነዚህ ገባር ግዛቶች የሚከተሉት ናቸው፦ ዳሞት፣ ወረብ፣ ወጅ፣ አይመለል፣ ጉራጌ፣ ፈጠጋር፣ እንዳገብጠን፣ ሙገር፣ ግራር፣ ደላልስ፣ ከተታ፣ ምድረ ዜጋ፣ ወልዳ፣ ስርማት፣ ተጉለት፣ መንዝ፣ ወለቃ፣ ሸዋ፣ አምሃራ፣ አንጎት፣ ቅዳ፣ አገው፣ ፈላሻ፣ ጎጃም፣ በጌ ምድር፣ ሺሜ፣ እንደርታ፣ ሰሜን፣ ወገራ፣ ጸለምት፣ ዋጋ፣ ሰሃርት፣ ዶቢ፣ ትግራይ፣ አክሱም፣ ሐማሴን፣ ባሕረ ነጋሽ፣ ሰምሃር፣ ናራ፣ ዋዳ ባርካ፣ ገንዝ፣ ሀዲያ፣ ሸሃር፣ ባሌ፣ አዳል፣ አረባብኒ፣ ደራ፣ ከምባታ፣ ሱማሌ፣ ጋፋትና ወላሞ። ከፍ ሲል እንደተመለከትነው ከ14ኛው ክፍለ ዘመን ወዲህ በተለያዩ የኢትዮጵያ ነገሥታት ታሪክ ውስጥ ጉራጌ ከማዕከላዊ መንግሥት ገባር ግዛቶች ረድፍ ሳይጠቀስ የታለፈበት ወቅት አልነበረም። በተመሳሳይ ሁኔታ ከግራኝ አህመድ ጦርነቶች በኋላ በአጼ ሰርጸ ድንግል ዘመነ መንግሥት ከ1563 እስከ 1597 በኢትዮጵያ ውስጥ በአድያም ደረጃ የነገሥታት ማዕረግ በነበራቸው ገዢዎች እየተገዙ ለማዕከላዊ መንግሥት ይገብሩ ከነበሩት ቀጥሎ ከተዘረዘሩት 37 ግዛቶች መካከል ጉራጌ ይገኛል። እነዚህ የንጉሡ ገባር ግዛቶች ትግራይ፣ ደንከል፣ አንጎት፣ ዶቢ፣ ሰጠን፣ ሞጣ፣ አውሳ፣ አማራ፣ ወለጋ፣ ሸዋ፣ ይፋት፣ ግድም፣ ደዋሮ፣ ፈጠጋር፣ ወጅ፣ ባሌ፣ ሃዲያ፣ አላማሌ፣ ዋቅሰሎ፣ ገንጨ፣ ገንዝ፣ ባጥራሞራ፣ ጉራጌ፣ ቡግና፣ ሱፍጋሞ፣ ባህር ጋሞ፣ ከምባታ፣ ቦሻ፣ ጉመር፣ ጃንጀሮ፣ እናሪያ፣ ኮንታ፣ ዳሞትና ጎጃም ናቸው። የዛሬው የጉራጌ ብሔረሰብ አካል የሆኑት የዶቢና የጉመር ቤተ ጉራጌና ሕዝባቸው የሰፈረበት አካባቢ መጠሪያ የሆኑት ዶቢ በአራተኛ፣ ጉመር ደግሞ በ30ኛ ተራ ቁጥር ላይ ተጽፈው ይገኛሉ። ከ1628 እስከ 1648 ዓመተ ምህረት በነበረው ዘመን ማለትም ከዛሬ 340 ዓመት በፊት በኢትዮጵያ ውስጥ የነበሩት የፖርቹጋል ዜጎች ማኑኤል ዲ አልሜዳ፣ ፔሮ ፔይዝና አቡነ ሜንዲዚ የተባሉት ሚስዮናውያን የደጋው ኢትዮጵያ ወይም የሀበሻ ታሪክ በሚለው አንደኛ መጽሐፋቸው ራሳቸውን የቻሉ ሆነው ለኢትዮጵያ ማዕከላዊ መንግሥት ግብር ይከፍሉ ከነበሩት 48 ገባር ግዛቶች ውስጥ አንዱ ጉራጌ እንደነበር ጠቅሰው ጽፈዋል። እነዚህ ጸሐፍት የአጼ ልብነ ድንግል ገባር ግዛቶች ብለው የዘገቧቸው የሚከተሉት ናቸው። ትግሬ፣ አንጎት፣ አምሃራ፣ ደዋሮ፣ ፈጠጋር፣ ወጅ፣ ባሌ፣ ሀዲያ፣ አላማሌ፣ አዛሎ፣ ገንዝ፣ ባጥራሞራ፣ ጉራጌ፣ ቤዘና፣ ሱፍጋሞ፣ ባህርጋሞ፣ ከምባታ፣ ቦሻ፣ ጉመር፣ እናሪያ፣ ኮንታ፣ ዳሞት፣ ጎጃም፣ በጌምድር፣ ደምቢያ፣ ዶቢ፣ ሞጣ፣ አውሳ፣ ወለቃ፣ ሸዋ፣ ይፋት፣ ግድም፣ ገኝ፣ መራቤቴ፣ መንዝ፣ ቢዛሞ፣ ጃንጀሮ፣ ቋራ፣ ደንከል፣ መዘጋ፣ ጸለምት፣ ጸገዴ፣ ወልቃይት፣ ለማልሞ፣ ሰሜን፣ ሰለው፣ አበርገሌ፣ ላስታ። ከፍ ሲል እንደተገለጸው ጉራጌ ከ14ኛው መቶ ክፍለ ዘመን ጀምሮ እስከ 19ኛው ምዕተ ዓመት ድረስ በተለያዩ የነገሥታት ዜና መዋዕሎች በአድያም ደረጃ ራሱን ችሎ ለማዕከላዊ መንግሥት ሲገብር የነበረ ሕዝብ መሆኑን ይገለጽ እንጂ ስለ ሕዝቡ ማንነት በተመለከተ ወይም በታሪኩ፣ በባህሉና በቋንቋው ላይ የተካሄዱ ጥናቶች አልነበሩም። በብሔረሰቡ ታሪክ፣ ባህልና ቋንቋ ላይ በቂ ጥናቶች ናቸው ለማለት ባያስደፍርም መጠነኛ ቅኝቶች ለመካሄድ የጀመሩት ከ19ኛው መቶ ክፍለ ዘመን ወዲህ ነው። ለምሳሌ በጉራግኛ ቋንቋ የመጀመሪያው ጥናት የተደረገው እንደ አውሮፓውያን አቆጣጠር በ1887 ዓመተ ምህረት ጂዮቫኒ ቺያርኔ በተባሉት የሥነ ልሳን ተመራማሪ ሲሆን ከዚያም ወዲህ ሮበርት ሄትዝረን፣ ወልፍ ሌስላው፣ ፊሊፕ ሌብል፣ ጆርጅ ዊሊያም ቤንደር ወዘተ ከውጭ አገር ምሁራን፣ ፕሮፌሰር ኃይለ ማርያም ማርቆስ ከሀገር ውስጥ የብሔረሰቡ ተወላጅ ናቸው። በጉራግኛ ቋንቋና ዘዬዎች ላይ ከፍተኛ አስተዋጽኦ ያላቸው ጥናቶችን አካሂደዋል። ከነዚህ የሥነ ልሳን ምሁራን በጉራግኛ ቋንቋ ላይ ከፍተኛ ትኩረት በመስጠት ምርምር ያደረገው ሌስላው ሲሆን፣ ከጥንታዊ ሥራዎች ሁሉ የላቀ ግምት የሚሰጣቸው እንደ አውሮፓውያን አቆጣጠር በ1979 ዓመተ ምህረት 12 የጉራግኛ ዘዬዎችን ቸሃ፣ እንደጋኝ፣ እኖር፣ እዣ፣ ጎጎት ዶቢ፣ ጌታ፣ መስቃን፣ ሞኸር፣ ስልጤ፣ ሶዶ ክስታኔ፣ ወለኔና ዝዋይን ያካተተ በሦስት ተከታታይ ቅጾች ያዘጋጃቸው መዝገበ ቃላት ናቸው። በሕዝቡ ባህልና ታሪክ ላይ የተሟሉ ባይሆኑም ፊሊፕ ሌብልና ዊልያም ኤሻክ የተባሉት ምሁራን መጠነኛ ጥናቶችን አካሂደዋል። በጉራጌ ብሔረሰብ ታሪክ ላይ ለመጻፍ የሞከሩት ከሀገር ውስጥ አለቃ ታዬ፣ ጸሐፊ አጥመ ጊዮርጊስ፣ ጸሐፊ ተክለ ጻድቅ መኩሪያ፣ አቶ ሰይፉ ድባቤ፣ ጀነራል ወልደ ሥላሴ በረካ፣ አቶ ገብረ ኢየሱስ ኃይለ ማርያም፣ አቶ ወርቁ ንዳና ዶክተር ላጲሶ ጌዴሌቦ ሲሆኑ ከውጭ አገር ምሁራን ደግሞ ረኒ ባሴት፣ ማርሴል ኮህንና ሃንቲንግ ፎርድ ናቸው። ከእነዚህ ምሁራን ጥናቶች ሌላ ከ1960ዎቹ ወዲህ በከፍተኛ የትምህርት ተቋማት በተለይም በአዲስ አበባ ዩኒቨርሲቲ የህብረተሰብ ሳይንስ ፋክልቲ ገብተው ትምህርታቸውን ያጠናቀቁት የብሔረሰቡ ወጣት ምሁራን ለመጀመሪያ ጊዜ ዲግሪያቸውን ማሟያ በተለያዩ ርዕሶች በሕዝቡ ታሪክ፣ ባህልና ቋንቋ ላይ ያካሄዷቸው ለህትመት ያልበቁ በርካታ ጥናቶች ይገኛሉ። እነዚህ ጥናቶች የየራሳቸው የሆነ ደካማና ጠንካራ ጎን ቢኖራቸውም ለሌሎች ጥናቶች መንደርደሪያ ሆነው ሊያገለግሉ ስለሚችሉ አጥኚዎች በጋራ ሊመሰገኑ ይገባቸዋል። በሌላ በኩል ጥናቶቹ የጉራጌ ሕዝብ ማን ነው? ከየት መጣ? ለምን መጣ? እንዴት መጣ? ወዴት ነው የተሰራጨው? ለሚሉት ጥያቄዎች በተገቢ መልካቸው መልስ ለመስጠት ባለመቻላቸው የወል ድክመታቸው ሆኖ ሊጠቀስ ይችላል። በመሰረቱ እነዚህ ጥያቄዎች በየዘመናቱ የሚገኘው ትውልድ ሲያሳስቡት ያሉ መሆናቸው ሲታወቅ፣ ከፍ ሲል በተገለጹት አንዳንድ ምሁራን የቀረቡት ጥናቶች የጥያቄዎቹን ውዝግብ ለመፍታት ካለመቻላቸውም በላይ ሌላ ጥያቄ የሚያፈልቁ የተተኪው ትውልድ አስቸጋሪ ፈተናዎች እየሆኑ ይገኛሉ። በመግቢያው ላይ ለመግለጽ እንደተሞከረው አንድ ሕዝብ በማንነቱ ፍለጋ ላይ የሚያነሳቸው እነዚህ መሰረታዊ ጥያቄዎች አጥጋቢ መልስ መስጠት እጅግ አስቸጋሪና ከበድ ያለ ቢሆንም ሕዝቡ ነኝ ብሎ የተቀበለውን ማንነቱን መሰረት አድርጎ ማጥናት አስፈላጊ ከመሆኑም ሌላ ተገቢነት ይኖረዋል። ሕዝቡ ነኝ ብሎ ለተቀበለውና ለእሱነቱ ማረጋገጫ የሚያቀርባቸውና በአካባቢው የሚገኙት ትውፊታዊ ማስረጃዎች ከሌሎች የአርኪኦሎጂና የአንትሮፖሎጂ ማስረጃዎች ጋር ተገናዝበው ከተጠኑ የእያንዳንዱ ትውልድ ፈተና የሆነው የማንነትን ጥያቄ ክብደት ሊያቀለው ይችላል። ይህ ጥናት የጉራጌ ሕዝብ ሰፍሮ በሚገኝባቸው አንዳንድ ስፍራዎች ላይ የተካሄዱ የአንትሮፖሎጂና የአርኪኦሎጂ ጥናቶችን ከማመሳከሩም በተጨማሪ መሰረት ያደረገው እያንዳንዱ የህብረተሰቡ አባል ነኝ ብሎ የሚያቀርበው የዘር ሐረግ ትንተና በአፈ ታሪክ የሚናገረው የእሱነቱን ታሪክ ነው። ሕዝቡ በአፉ የሚናገረው የእሱነቱን ታሪክ ከሌሎች በርካታ ትውፊታዊ ማስረጃዎችና ከቀደምት አባቶች የታሪክ አሻራዎች ጋር ተገናዝቦ የቀረበ ነው። በጉራጌ ሕዝብ ታሪካዊ አመጣጥ ላይ የተሰጡ አስተያየቶች። ጉራጌ በሚል ስያሜ የሚታወቀው ሕዝብ እነማንን ያጠቃልላል? የዚህ ሕዝብ አመጣጡ ከየት ነው? ለምን መጣ? ወዘተ ለሚሉት ጥያቄዎች መልስ ይሆናሉ ተብለው የሚቀርቡ በርካታ አፈ ታሪኮች ከመነገራቸውም በላይ በተለያዩ የታሪክ ምሁራን የተለያዩ አስተያየቶችና የታሪክ ትንተናዎች ቀርበው ተደምጠዋል። ሆኖም በዚህ ጥናት መነሻ ላይ ለመግለጽ እንደተሞከረው ለጥያቄዎቹ መልስ ተብለው በተለያዩ ወገኖች የቀረቡት ጥናቶችና አስተያየቶች ሌሎች ጥያቄዎችን ከማስነሳታቸውም በላይ ሕዝቡ በማንነቱ ፍለጋ ላይ እንዲወዛገብ አድርጎታል። የጉራጌ ሕዝብ ታሪካዊ አመጣጥን በተመለከተ የተሰነዘሩት አስተያየቶችም ሆኑ የተደረጉት ጥናቶች አብዛኛዎቹ መሰረት የሚያደርጉት ጉራጌ በአፄ አምደ ጽዮን ዘመነ መንግሥት ከ1314 እስከ 1344 በሰሜን ኢትዮጵያ ጉራ ከተባለው ስፍራ በአዝማች ስብሃት መሪነት መጥቶ አይመለል ከተባለው አካባቢ የሰፈረ ሰራዊት እንደነበረ ከሚነገረው ታሪክ ላይ ነው። በዚህ መሰረተ ሐሳብ ላይ በማተኮር የጉራጌ ብሔረሰብ የአዝማች ስብሃት ዝርያ እንደሆነ የዘገቡት የታሪክ ጸሐፍት ጉራጌ የሚለው ስያሜ የመጣውም አዝማች ስብሃት ከተነሱበት ጉራ ከተባለው ስፍራ የተወሰደ ቃል እንደሆነና ከአዝማች ስብሃት መምጣት በኋላ የተገኘ መጠሪያ መሆኑን በማስረዳት ትርጉሙን ይተነትናሉ። በሌላ በኩል አንዳንድ የታሪክ አጥኚዎች የተወሰኑ የጉራጌ ጎሳዎች ከ16ኛው መቶ ክፍለ ዘመን የአህመድ ግራኝ ጦርነት ጀምሮ ከወደ ምስራቅ በኩል መጥተው ጉራጌ አገር እንደሰፈሩ ዘግበዋል። ከምስራቅ በኩል እንደመጡ የሚነገርላቸው ቤተ ጉራጌዎች ታሪካዊ አመጣጥ በተመለከተ የተለያዩ ሐሳቦች ተሰንዝረዋል። ይኸውም በ16ኛው መቶ ክፍለ ዘመን የግራኝ አህመድ ጦር አብዛኛው የሀገሪቱን ክፍል ተቆጣጥሮ ወደ ደቡብ ባቀናበት ወቅት ከጦሩ ጥቂት ወታደሮች በዛሬው የወለኔ ቤተ ጉራጌ ውስጥ ገብተው እንደቀሩ የሚገልጹ ሐሳቦች ሲሰነዘሩ፣ የስልጢና የአዘርነት በርበሬ ቤተ ጉራጌዎች ከበርበራና ከሐረር እንደመጡ የሚገልጹ ዘገባዎችም ይገኛሉ። በሌላ በኩል አብዛኛዎቹ የእስልምና ሃይማኖት ተከታይ የሆኑት ቤተ ጉራጌዎች ከአረብ አገር እንደመጡ የዘገቡ የታሪክ ጸሐፊዎችም ይገኛሉ። ለምሳሌ ከውጪ ዜጋ ማርሴል ኮኸን የተባሉት ታሪክ ጸሐፊ ከደቡብ አረቢያ ፈልሰው ዝዋይ ሐይቅ አካባቢ የሰፈሩ የአረብ ዝርያ ያላቸው ጉራጌዎች አሉ በማለት ሲጽፉ፣ ከሀገር ውስጥ ዶክተር ላጲሶ ጌዴሌቦ የጉራጌ ህብረተሰብ ከቋንቋና ከባህል አኳያ በሦስት ተዛማጅ ክፍሎች ይመደባል በማለት በሁለተኛ ምድብ ያስቀመጧቸው የአዘርነት በርበሬ፣ የኡልባረግ፣ የስልጤ፣ የወሪሮ፣ የወለኔ፣ የገደባኖና የዝዋይ ተዛማጆች ምስራቅ ጉራጌ ወይም አደሬ ይባላሉ በማለት ጽፈዋል። አሁን ባለንበት ወቅት በዳሎቻ ወረዳ ሚስስ አይሪን ካምቤል የተባሉት የውጭ ዜጋ ከጥንታዊው የስልጤ ብሔረሰብ ታሪክ በሚል ርዕስ ያቀረቡት አንድ መጣጥፍ እኚሁ የአገር ውስጥ የታሪክ ምሁር ዶክተር ላጲሶን በመጥቀስ የስልጤ ሕዝብ መነሻው ከሐረሪ መሆኑንና ቋንቋውም ከአደርኛ ጋር መመሳሰሉን በመግለጽ ዶክተር ላጲሶ እንዳሉት በማለት የስልጥኛ ቋንቋ ተናጋሪ ወይም አደሬዎች በማለት ጽፈዋል። ዶክተር ላጲሶ የጻፉት እንደ አውሮፓውያን አቆጣጠር በ1897 ዓመተ ምህረት ረኒ ባሴት በተባለው የውጭ ዜጋ የተጻፈውን 100 ዓመት ገደማ ወደ ኋላ ተጉዘው በማጣቀስ አደሬ ያሉት የስልጤ ሕዝብ በ1532 እንደ አውሮፓውያን አቆጣጠር ከአህመድ ግራኝ ጋር ተከትሎ የመጣ ጦር መሆኑን በአካባቢው የትውፊት የቋንቋና የሰነድ መረጃዎች ላይ በተካሄዱ ጥናቶች ታውቋል በማለት ከ400 ዓመት በፊት አረብ ፋቂህ ጽፎታል ከሚባለው መረጃ ላይ ያጣቀሱት መሆኑን አመልክተዋል። ይሁን እንጂ የአካባቢው ትውፊታዊም ሆኖ በሌሎች ምሁራን የቀረቡት አንዳንድ የሰነድ ማስረጃዎች ዶክተር ላጲሶ እንደዘገቡት ዛሬ ስልጤ የሚባለው ሕዝብ ከአህመድ ግራኝ ጋር ተከትሎ የመጣ የአደሬ ዝርያ ብቻ እንደሆነ አይገልጹም። በሚቀጥለው የጥናታቸው ክፍል በሰፊው የሚገለጽ ቢሆንም በአካባቢው የሚነገረው በአንድ የታሪክ ወቅት ወደ ኡምናን የመጡት የሃጃልዬና የተከታዮቻቸውን ታሪክ የሚገልጹ ትውፊታዊ ማስረጃዎችን ማሰባሰብ ቢችሉ ኖሮ ዶክተር ላጲሶ የስልጤ ሕዝብ መነሻው ሐረር፣ ቋንቋውም ሐረሪ፣ ሕዝቡም አደሬ ነው ከሚለው የታሪክ ድምዳሜ ላይ መድረስ ባልቻሉም ነበር። በዚህ ጥናት ውስጥ የተጠቀሱትም ሆኑ ያልተጠቀሱት ታሪክ ጸሐፊዎች ያቀረቧቸው ጥናቶች በአካባቢው ሕዝብ የሚነገሩትን አፈ ታሪኮች ወይም ሕዝቡ ነኝ ብሎ የተቀበለውን የዘር ሐረግ ትንተና ከመግደፋቸውም ሌላ የአካባቢው ትውፊታዊ ማስረጃዎችን ያላገናዘቡና የጠቅላላ ቤተ ጉራጌን ባህላዊና ስነ ልቦናዊ ትስስሩን ያላጤኑ ሆነው እናገኛቸዋለን። ሕዝቡ ማንነቱን በማስመልከት ነኝ ብሎ የሚያቀርባቸው በእያንዳንዱ ቤተ ጉራጌ ውስጥ የሚገኙትን ጎሳዎች ዝርዝር በማውጣት ታሪካዊ አመጣጣቸውንና ተዛምዷቸውን ለማሳየት አልቻሉም። ይህም በመሆኑ ጥናቶቹ የጉራጌ ሕዝብ ከሁለት አቅጣጫ ከሰሜንና ከምስራቅ ብቻ የመጡ ነገዶች ዝርያ እንደሆነ በመግለጽ የነባር ሕዝቦችን ሕልውና ማረጋገጥ ተስኗቸዋል። አብዛኛዎቹ ጥናቶች ከአዝማች ስብሃትና ተከታዮቻቸው በፊት በአክሱም ስርወ መንግሥት በተካሄዱት የሕዝብ ፍልሰቶች የሰሜን ነገዶች ወደ ደቡብ መንቀሳቀሳቸውን በመዘንጋት የጉራጌ ሕዝብ ቀደምት ዝርያዎች በአዝማች ስብሃትና ተከታዮቻቸው ብቻ ይገድባሉ። በሌላ በኩል የስልጥኛ ዘዬ ተናጋሪ የሆኑት የጉራጌ ጎሳዎች የአደሬ ወይም የሃጃልዬና ተከታዮቻቸው ዝርያዎች ብቻ አድርገው ማቅረባቸው ከሃጃልዬም ሆነ ከግራኝ አህመድ ጦርነት በፊት በአካባቢው የነበሩት ሕዝቦች አሻራ ማሳየት አልቻሉም። ለምሳሌ ዛሬ የስልጥኛ ዘዬ ተናጋሪ የሆኑት የአብዛና፣ የደንኩሴ፣ የነጎ፣ የሙላኜ፣ የዳሞ አልዬ፣ የዳሞ ከሾ፣ የአቡቴ፣ የሸንደር፣ የወሸርመኔ፣ የዳሞ አልዬ ወዘተ ጎሳዎች ስልጢ በሚል ስያሜ ይጠራሉ። እነዚህ ጎሳዎች የአደሬም ሆነ የሃጃልዬ ዝርያዎች እንዳልሆኑ የየጎሳው አባላት ይናገራሉ። ከፍ ሲል የተገለጹት የታሪክ ጸሐፊዎችና ያጣቀሷቸው ጥናቶቻቸው ሕዝቡ ነኝ ብሎ ከሚያቀርበው ማስረጃ ውጪ በመሻገር የአዘርነት በርበሬ፣ የውልባረግ፣ የውሪሮ፣ የወለኔ ወዘተ ቤተ ጉራጌዎች አደሬ ይባላሉ ወይም የአደሬ ተዛማጆች ናቸው የሚል ድምዳሜ ላይ መድረስ ባልተገባቸውም ነበር። እነዚህ ታሪክ ጸሐፊዎች አንዳቸውም የጉራጌ ሕዝብ በመጀመሪያ ነቅሎ ፈለሰበት በሚሉት ጉራ ወይም የስልጥኛ ዘዬ ተናጋሪ ሕዝብ በፍልሰት ለቆ መጣ የሚሉትን የአደሬ ሕዝብ የሚኖርበትን ጥንታዊው የሐረር ግንብ ቅጥር ግቢ ጀጎል ተገኝተው የፈለሰው ሕዝብ የተዋቸውን የታሪክ ቅሪቶችና አሻራዎች በመፈለግ ዛሬ ካለው የጉራጌ ሕዝብ ታሪካዊ፣ ባህላዊና ስነ ልቦናዊ ገጽታዎች ጋር በማገናዘብ ለማሳየት አልቻሉም። ስለዚህ ይህ ጥናት ሕዝቡን በማንነት ጥያቄው ላይ ሲያወዛግቡት ከነበሩት ቀደምት ጥናቶች ሁሉ የተለየ ይዘትና ቅርጽ እንዲኖረው ተደርጎ ተዘጋጅቷል። ይኸውም የጉራጌን ሕዝብ ታሪካዊ አመጣጥና ማንነቱን በተመለከተ ሰፊ ግንዛቤ ለመያዝ ይቻል ዘንድ በመጀመሪያ በእያንዳንዱ ቤተ ጉራጌ ውስጥ የሚገኙት ጎሳዎች ዝርዝር በማውጣት ተዛማጅ ጎሳዎች የሚገኙባቸው ስፍራዎችና የዘር ሐረግ ትስስራቸውን ከታሪካዊ አመጣጣቸው ጋር ለማሳየት ተሞክሯል።